ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰነበታችሁ? ዘመንና ቀለማችን እነሆ ተጀምሯል። እንግዲህ ሳምንቱን እየጠበቀ ወደ እናንተ የሚደርሰው ዘመንና ቀለማችን በዛሬም በዚህ ሳምንትም አዲስ አጀንዳና አዲስ ርዕሰ ጉዳይን ይዞ ብቅ ብሏል። እንደምን ሰነበትክ እያሱ?
አሪፍ ነበረ ሳምንቱ። እንዴት ነበረ መስኪ?
በዓል ነበረ ሳምንቱ። እንግዲህ የመስቀል በዓልን አክብረን ነው የመጣነው።
አዎ፣ በደማቅ ሁኔታ በክርስትና እምነት ተከታዮች ዘንድ በደማቅ ሁኔታ ተከብሯል። እኛም ከደመራው ዝግጅት ጀምረን የተለያዩ መሰናዶችን ለተመልካቾችን አድርሰናል ማለት ነው። ደስ የሚል ቆይታ ነበር። በአጠቃላይ ሳምንቱ
ጥሩ ነበረ። በዓል አንተ ጋር?
እኔም ጋር ጥሩ ነበረ።
ኢሳት እንግዲህ የተለያዩ የበዓል መሰናዶዎችን አዘጋጅቶ ለውድ ተመልካቾቹ ሲያደርስ ነበረ። እኛም እንግዲህ ዘመንና ቀለሞች የተለያዩ መሰናዶዎችን ይዘን ቀርበን ነበር። ታስታውሳለህ አይደል?
አዎ፣ ዘመንና ቀለሞች እንግዲህ ከባህላዊ ቁሳቁስ ጀምረን የተለያዩ በዓል የሚሸቱ መሰናዶችን ለተመልካቾች አድርሰናል። በዚህ ዘመንና ቀለም ደግሞ በዚህ ሳምንት ሁለት መሰናዶዎች አሉ።
ሁለት መሰናዶዎች አሉ። ውድ ተመልካቾቻችን እንግዲህ ሳምንታችንን እየጠበቁ ይጠብቁናል ማለት ነው። በዚህኛው ሳምንት የያዝንላችሁ የመጀመሪያው መሰናዷችን በ21ኛው ክፍለ ዘመን የነበሩ አስከፊ ጦርነቶችና ያመጧቸው ተጽዕኖዎች ምን ይመስላሉ የሚለውንና ልንቃኝላቸው የወደድነውም ደግሞ የጦርነት አስከፊነት ምን አይነት የሀገር የወገን ዕዳ ሊያመጣ እንደሚችል ማስተማሪያ ይሆናል ብለን አስበን መሰናዶን ይዘንላችሁ ቀርበናል። ከመጀመሪያው እስከ መጨረሻው ድረስ ቆይታችሁ ከኢሳት ነጻ የህዝብ ሚዲያ ዘመንና ቀለም መሰናዷችን ጋር እንዲሆን በአክብሮት እየጋበዝን እንግዲህ ፕሮግራማችንን ማስኬድ እንችላለን።
አዎ ተመልካቾቻችን፣ በቀጥታ የመጀመሪያው መሰናዶ ተከታትለን እንመለሳለን። አብሮነታችሁ ከኛ ጋር ይሁን።
የፖለቲካ ንድፈ ሀሳብ ምሁሩ ፍራንሲስ ፉኩያማ እንዳለው ከሆነ የቀዝቃዛው ጦርነት ማብቂያ የጦርነት ታሪክ ፍጻሜ እንደሆነና ምዕራባውያን የሚያራምዱት የካፒታሊስት ርዕዮተ ዓለም በተወዳዳሪ አስተሳሰቦች ላይ ድል ሊቀናጅ እንደሚችል በጽሁፉ አስቀምጦ ነበር። የ21ኛው ክፍለ ዘመን የሰው ልጅ ከግጭት በኋላ የሰብአዊ መብት ጉዳይ ዓለም አቀፋዊ እንደሚሆንና በጋራ ወደ ሰላምና ብልጽግና እንደሚሸጋገር እምነቱን ያስቀምጣል። ሆኖም በመስከረም 11 2001 የፉኩያማ ጥናታዊ ጽሑፍ የሚቃረን ክስተት ተከሰተ። ይህ ጥቃትም አሜሪካ በሽብርተኝነት ላይ ግልጽ የሆነ ጥቃት እንድትከፍት ያደረጋት ቢሆንም ከቀዝቃዛው ጦርነት በኋላ በብሔሮችና ግዛቶች ጋር በተያያዘ አልፎ አልፎ እንደነበር ታሪክ ይናገራል። ይልቁንም ሽብርተኝነት፣ የጎሳ ግጭቶችና የእርስ በርስ ጦርነቶች ከጊዜ ወደ ጊዜ እየጨመሩና የተለያዩ መልክ እየያዙ መጥተዋል። ምንም እንኳን የ21ኛው ክፍለ ዘመን የጦርነትና የሞት መጠን በከፍተኛ ሁኔታ እየቀነሰ መጥቷል ቢባልም ካለፈው ዘመን ተመሳሳይ ጋር ሲነጻጸር አሁንም ቢሆን ቁጥሮች እንደሚያሳዩት ከሆነ በየዓመቱ በአስር ሺዎች የሚቆጠሩ ሕይወትን የሚቀጥፉ ግጭቶች አለመጥፋታቸው እሙን ነው። ዘመንና ቀለምም የጦርነት አስከፊነትን ተመልካቹ እንዲረዳው 21ኛው ክፍለ ዘመን ከገባም በኋላ የተከሰቱና አሰቃቂ የሚባሉ ጦርነቶችን በጥቂቱ እናስቃኛለን። በ21ኛው ክፍለ ዘመን ገዳይ ከሚባሉ ጦርነቶች መካከል በግንባር ቀደምትነት የተቀመጠው የሩዋንዳው የዘር ማጥፋት ሲሆን ፕሬዚዳንት ሞቡቱ ሴሴ ሴኮ መውደቅና መሞትን ተከትሎ በሁቱና በቱትሲ ህዝቦች መካከል የተከሰተው የጎሳ ግጭት በርካታ የሰው ህይወትን የበላ ሆኗል። ይህንን ተከትሎ በሁለተኛ ደረጃ የተቀመጠው እንደ አውሮፓውያኖቹ አቆጣጠር ከ1998 እስከ 2003 ለ5 ዓመታት በኮንጎ የተካሄደው ጦርነት ነው። ይህ ጦርነት በአፍሪካ ታላቁ ጦርነት ወይም በአፍሪካ በስፋቱና ውድ የሰው ልጅ ህይወትን ነፍስን በማጥፋት መጀመሪያዎቹ ተርታ ተቀምጧል። እንደ አውሮፓውያኑ አቆጣጠር በግንቦት ወር 1997 የአማጽያኑ መሪ ሎረን ካቢላ ሞቡቱን አስወግዶ ዛይር ኮንጎ ዴሞክራቲክ ሪፐብሊክ ኮንጎ የሚል ስያሜ ሰጠው። ነገር ግን ብዙም ሳይቆይ እሱን ወደ ስልጣን ከፍ ካደረጉት ኃይሎች ጋር የእርስ በርስ ጦርነት ውስጥ ገባ። የዲሞክራቲክ ሪፐብሊክ ኮንጎ ምስራቃዊው ክፍል በከፍተኛ ሁኔታ የጦርነት አውድማ ሆነ። እንደ አንደኛው የዓለም ጦርነት የምዕራቡ አፍሪካ ክፍል ደም አፋሳሽ ሆነ።
በጦርነቱ 9 ሀገራት ጦራቸውንና ሚሊሻዎችን ሰብቀው ገጠሩንና ከተማውን አውድመዋል። ለአብነትም አንጎላ፣ ናሚቢያ፣ ቻድ፣ ሱዳንና ዚምባብዌ የካቢላን የኮንጎ መንግስት ጦር ሲደግፉ፣ የቡሩንዲ፣ የሩዋንዳና የኡጋንዳ ወታደሮች ጸረ ካቢላ አማጽያንን ይደግፉ ነበር። በግጭቱ ሳቢያ ወደ 3 ሚሊዮን የሚጠጉ ሰዎች፣ አብዛኞቹ ሲቪሎች፣ በጦርነቱ ተገድለዋል። ይህንን ተከትሎም በመድኃኒት እጥረት ምክንያት በሽታና በተመጣጠነ ምግብ እጦትም በርካቶች ሙተዋል። በመቀጠልም የሶሪያ የእርስ በርስ ጦርነት እንዲከሰት ከፍተኛ ድርሻ ያበረከተው የአረብ አብዮት በመካከለኛው ምስራቅና በሰሜን አፍሪካ ሲስፋፋ፣ ህዝባዊ አመጽ በቱኒዚያ፣ በሊቢያ፣ በግብጽና በየመን ያሉትን አምባገነን መንግስታትን አስወግዷል። በወቅቱ ፕሬዝደንት በሽር አልአሳድ ለተፈጠረው ከፍተኛ ህዝባዊ ተቃውሞ ሰልፎች ምላሽም ሰጥተዋል። ምላሹም በተቃርኖ ለቆሙት የሚሳተፍ የፖለቲካ ጥምረት ስምምነትን በማድረግ ነበር። የፖለቲካ ማጣመርን መፍትሄ ያደረገው ቢያደርግም የሶሪያ መንግስት በወገኖቻቸው ላይ የሚደርሰውን ጥቃት ከመባነን መግታት ተስኖት ነበር። አመፁን ወደ ጎረቤት ኢራቅ ያስፋፋው ይህ የእርስ በርስ ጦርነት እንደ ኢራቅና ሌቫን ወደ ተባለችው ኢስላማዊ ግዛት ላሉ ታጣቂ ቡድኖች ምቹ የመራቢያ ቦታን ፈጠረ። አማጺ ቡድኖች ሰፋፊ ቦታዎችን በመያዝ በመንግስት ቁጥጥር ስር ያሉ ቦታዎችን በተለይ በምዕራቡ ሶሪያ ወደሚገኝ ትናንሽ መሬቶችን በግዛታቸው ስር ማድረጋቸውን ቀጥለው ነበር። በተቃራኒው በሽር አልአሳድ ስልጣኑን ለማስጠበቅ ከጊዜ ወደ ጊዜ ተስፋ አስቆራጭና አረመኔያዊ እርምጃዎችን በመውሰድ በከተማዋ ነዋሪዎች ላይ ዶፍ ቦምቦችን በመጣልና የኬሚካል ጦር መሳሪያዎችን ማዝነቡን ቀጠለ። ጦርነቱ ከእርስ በርስ ወጥቶ የቀጠናው ኃይሎችና ምዕራባውያን ሀገራት በግጭቱ ውስጥ ትልቅ ሚና የሚጫወቱበት ሆነ። አሳድ ከስልጣን መውረድ የማይቀር መስሎ ታየ። በዚህ ብቻ አላበቃም። የኩርድ ሚሊሻዎች ከሰሜናዊ ኢራቅ ከሚገኘው ራስ ገዝ ግዛት ዘመቱ። አሜሪካም በሶሪያና ኢራቅ ውስጥ በአይኤስአይኤል ኃይሎች ላይ የአየር ድብደባን አድርጋለች። እንደ አውሮፓውያኖቹ አቆጣጠር በ2015 የአሳድ መንግስት የረዥም ጊዜ ደጋፊ የነበረችው ሩሲያ የጦርነቱን ማዕበል የለወጠውን የሶሪያ መንግስት ወታደሮችን በመደገፍ የቦምብ ጥቃት ጀምራለች። በወቅቱም የተኩስ አቁም ስምምነቶች ለማድረግ ጅምሮች ቢኖሩም ብጥብጡን ለማስቆም ያልቻሉ እንደሆነና በአጠቃላይ በጦርነቱ ከ10 ሶሪያውያን አንዱ በጦርነት ተገድሏል ወይም ቆስሏል ተብሎ ይገመታል። አስከፊውን ጦርነቱን ተከትሎ 4 ሚሊዮን ሰዎች ሀገሪቱን ለቀው ሲሰደዱ በሚሊዮን የሚቆጠሩ ደግሞ በሀገር ውስጥ እንደመፈናቀላቸውና ቢያንስ 470 ሺህ የሚጠጉ ሰዎች ሕይወት እንዳለፈ መረጃዎች ያሳያሉ። ሌላኛው በአህጉራችን የተከሰተው የዳርፉርን ጦርነት ስንመለከት እንደ አውሮፓውያኖቹ አቆጣጠር በ2003 መጀመሪያ ላይ አማጺ ቡድኖች በሱዳን ዋና ከተማ ካርቱም ላይ የፕሬዝዳንት ኦማር አልበሽርን መንግስት በመቃወም በምዕራብ የዳርፉር ክልል የረዥም ጊዜ ውጥረት እንዲፈጠር አድርጓል። ይህ ግጭትም በአስከፊነቱ የዩናይትድ ስቴትስን መንግስት በ21ኛው ክፍለ ዘመን የመጀመሪያው የዘር ማጥፋት ወንጀል ብሎ እንዲገልጽ አድርጓል። በወቅቱም አማጺ ቡድኖች በሱዳን ጦር ላይ ተከታታይ ከፍተኛ ድሎችን በማስመዝገባቸው የሱዳን መንግስት ይህንን ጥቃት ለመመከት ጃንጃዊድ እየተባሉ የሚጠሩትን የአረብ ሚሊሻዎችን አስታጥቆ ማሰማራቱን በወቅቱ የተለያዩ ሚዲያዎች ሲገልጹትም ነበር። ይህ ለድጋፍ ተብሎ የገባው የጃንጃዊድ ቡድን በዳርፉር ንጹሐን ላይ ያነጣጠረ የሽብርተኝነትና የዘር ማጽዳት ዘመቻ አካሂዶ ቢያንስ 300 ሺህ ሰዎችን ገድሎ ወደ 3 ሚሊዮን የሚጠጉ ሰዎችን አፈናቅሏል። እንደ አውሮፓውያን አቆጣጠር በ2008 የተባበሩት መንግስታት ድርጅትና የአፍሪካ ህብረት ሰላም አስከባሪ ኃይል ጣልቃ በመግባት የነበረው አስከፊ ሁኔታ እንዲረግብ አስችሎ ነበር። መጋቢት 4 ቀን 2009 የዓለም አቀፉ የወንጀለኞች ፍርድ ቤት ባሸርን የእስር ማዘዣ በማውጣት ICC ለመጀመሪያ ጊዜ በወታደራዊ ወንጀሎችና በሰው ልጆች ላይ የፈጸመው ወንጀሎችን በመወንጀል አንድ የመንግስት መሪ በቁጥጥር ስር ለመዋል ሲጠይቅ በወቅቱ የተደረገው ምርመራ በተባበሩት መንግስታት የጸጥታው ምክር ቤት ትብብር እጦት ምክንያት ሳይሳካ ቀርቷል። ሌላኛው በአስከፊነት ተርታ ከተመዘገቡት ውስጥ የአፍጋኒስታን ጦርነትን ስንቃኘው በመስከረም 11 2001 በአሜሪካ ፔንታገን ላይ በደረሰው ጥቃት ሳምንታት ውስጥ ዩናይትድ ስቴትስ በአፍጋኒስታን በታሊባን አገዛዝ ላይ የአየር ጥቃትን መፈጸም ጀመረች። በወቅቱ ሶቪየት ህብረት ከአፍጋኒስታን ከወጣች በኋላ ስልጣኑን የተቆጣጠረው እጅግ ወግ አጥባቂ እስላማዊ ታሊባን በአልቃይዳና ለመሪው ኦሳማ ቢንላደን አስተማማኝ መሸሸጊያ ሆኖ ነበር። የአፍጋኒስታን ጦርነት በጊዜው በዩኤስ የሚመራ በሽብርተኝነት ላይ የምታደርገው ጦርነት እንደ አውሮፓውያን አቆጣጠር በታህሳስ 2001 ታሊባን ከስልጣን ተገዶ እንዲወርድ ቢደረግም፣ ነገር ግን ሁለቱም የአፍጋኒስታን ታሊባንና የፓኪስታን አቻቸው በሁለቱ ሀገራት ድንበር ላይ በሚገኙ አካባቢዎች ላይ አቅም ፈጥረው ነበር። የጦርነት ስልቱን በመቀየር ኢራቅ ውስጥ አማጽያን የሚጠቀሙበትን ታሊባን በወታደራዊና በሲቪል ኢላማዎች ላይ ትኩረት በማድረግ ፈንጂዎችን መጠቀም ተጀመረ። ታሊባን በቁጥጥር ስር ባደረገቻቸው አካባቢዎች የወታደራዊና ሽብር ተግባሩን ለመደገፍ የኦፒየም ንግድን በማስፋፋት ስራም ይሰሩ ነበር። በአጠቃላይ ከ2001 እስከ 2016 መካከል በተደረገው ጦርነት በግምት 30 ሺህ የአፍጋኒስታን ወታደሮችና ፖሊሶች እንዲሁም 31 ሺህ የሚሆኑ የአፍጋኒስታን ሲቪሎች ተገድለዋል። በኔቶ የሚመራው ጥምር ጦር ከ3500 በላይ ወታደሮች የተገደሉ ሲሆን ሟቾቹም 29 ሀገራት ዜጎች ያላቸው ነበሩ። በተጨማሪም 30 ሺህ የሚጠጉ የፓኪስታን መንግስት ወታደሮችና ሲቪሎች በታሊባን ተገድለዋል። በምዕራቡ የአፍሪካ ክፍል በናይጄሪያ የተደረገው ጦርነትም በታጣቂው እስላማዊ ቡድን ቦኮ ሀራም እና በናይጄሪያ መንግስት መካከል የተከሰተ የበርካቶችን ሕይወት የቀጠፈ ነበር። ቦኮ ሀራም የተመሰረተው እንደ አውሮፓውያን አቆጣጠር በ2002 በናይጄሪያ ሲሆን ሸሪያን ወይንም የእስልምና ሕግን ለመጫን ዓላማ አንግቦ የተነሳ ቡድን ነበር። በናይጄሪያ በሀውሳ ቋንቋ ምዕራባዊነት ቅድስና ማለት ነው የሚል ትርጉም አለው። እስከ 2009 ድረስ አቋሙን ግልጽ ያላደረገው ይህ ቡድን ዓላማውን ለማሳካት በደርዘን የሚቆጠሩ ንጹሐንንና የፖሊስ መኮንኖችን ገድሏል። የናይጄሪያ መንግስት ባደረገው ወታደራዊ ጥቃት ከ700 በላይ የቦኮ ሀራም አባላትን መግደል እንደቻለ ተገልጾ ነበር። ከጊዜ ወደ ጊዜ የቦኮ ሀራምና የፖሊስ ፍጥጫ እየቀጠለ መጥቶ የቦኮ ሀራም ጥቃት እንዲበረታ በተለይ የእስር ቤቶችን ማፍረስና በናይጄሪያ ውስጥ የሲቪል ኢላማዎችን ማድረግ እንዲባባስ ምቹ ሁኔታን ፈጥሯል። ለአብነትም በሀገሪቱ ሰሜናዊ ምስራቅ የሚገኙ ትምህርት ቤቶችና የክርስቲያን አብያተ ክርስቲያናት እንዲጠበቁ አድርጓል እና በ2014 ወደ 300 የሚጠጉ ልጃገረዶችን መታፈን ዓለም አቀፍ ውግዘትን አስከትሏል። ቦኮ ሀራም ብዙ ግዛቶችን መቆጣጠር ሲጀምር የግጭቱ ባህሪ ከአሸባሪነት ዘመቻ ወደ ደም አፍሳሹ የእርስ በርስ ጦርነት ወደሚታወስ ሙሉ አመጽ ተቀየረ። ከተሞች ወድመዋል። በዚህም የተነሳ የምዕራብ አፍሪካ ሀገራት መካከል የካሜሩን፣ የቻድ፣ የቤኒን እና የኒጀር ወታደሮች ምላሽ ለመስጠት ተሳትፎ እንዲያደርጉ አድርጓል። በ2016 መገባደጃ ላይ በቦኮ ሀራም ቁጥጥር ስር ያለው አካባቢ በከፍተኛ ሁኔታ የተሸረሸረ ቢሆንም ቡድኑ አሁንም ጉዳይ የአጥፍቶ ጠፊ ጥቃቶችን የመፈጸም አቅሙን አስጠብቋል። በቦኮ ሀራም ቢያንስ 11 ሺህ ንጹሐን ዜጎች የተገደሉ ሲሆን ከ2 ሚሊዮን በላይ ሰዎች ደግሞ በሁከቱ ተፈናቅለዋል። እነዚህም ብቻ ሳይሆኑ የኢራቅ፣ የየመንና የሩሲያና የዩክሬን ጦርነቶች በዓለም አቀፍ ደረጃ ከ21ኛው ክፍለ ዘመን አስከፊ ከሚባሉ የሚጠቀሱት ናቸው። ዘመንና ቀለምም በሀገራችን ከህዳር 2020 እስከ ህዳር 22 ድረስ የተደረገው በሀገራችን ሰሜኑ ክፍል ትግራይ ክልል ጦርነት በኢትዮጵያ ፌዴራል መንግስትና በህዝባዊ ወያነ ሓርነት ትግራይ ህወሓት ኃይሎች መካከል ከፍተኛ ግጭት ነበር። አንዳንድ መረጃዎች እንደሚያመላክቱት ከሆነ በጦርነቱ ሚሊዮን በላይ ሰዎች ታጣቂ እንደነበሩና 3/4 የሚጠጉ ሴቶችና ህጻናት መሆናቸውንም ያብራራል። ግጭቱ ትምህርትን ጨምሮ በማህበራዊ አገልግሎቶች ላይ ከፍተኛ ጉዳት ያደረሰ ሲሆን በ2021 በአፋር፣ በአማራና በትግራይ ከ2.8 ሚሊዮን በላይ ህጻናት ከትምህርት ገበታ ላይ እንዳልሆኑም አድርጓል። ጦርነቱ በትግራይ ክልል ብቻ ወደ ሚሊዮን የሚጠጉ ዜጎች ህይወትን የበላ ሆኖ አልፏል። ዘመንና ቀለምም በ21ኛው ክፍለ ዘመን የተካሄዱ አስከፊና አሰቃቂ ጦርነቶችን ለመማሪያነት ሲያቀርብ አገራችን ከጦርነት ተላቃ ሰላምና ዴሞክራሲ የሰፈነባት እንድትሆን በመመኘት ነው። አብራችሁን ስለቆያችሁ እናመሰግናለን።
ተመልካቾቻችን አሁንም ከዘመንና ቀለም ጋር ናችሁ። ቆይታችሁ ከኛ ጋር ይሁን። መሲ፣ የመጀመሪያው መሰናዶ እንዴት ነበር?
የመጀመሪያው መሰናዶ እንግዲህ እንደተከታተልነው ነው። የተለያዩ አይነት ክስተቶች፣ ጦርነቶች ነበሩ በሰማነው ልክ ማለት ነው። ያደረሱት ተጽዕኖም ቀላል የሚባል አይደለም። የጦርነትን አስከፊነት የዳሰስንበት፣ ለወደ ተመልካቾቻችንም መልእክታችንን ያስተላለፍንበት ነው። እኔ ተመችቶኛል።
አዎ፣ በመጀመሪያው መሰናዶ በተለይ በ21ኛው ክፍለ ዘመን እኛ ሀገርም በቅርብ የዛሬ 2 ዓመት የተካሄደው የሰሜኑ ጦርነት አለ። ምን ያክል አስከፊ እንደሆነ ከዛ መማር እንዳለብን ለተመልካቾቻችን እንግዲህ ጀባ ብለናቸዋል ማለት ነው። የመጀመሪያ መሰናዶ ይህንን ይመስላል። ከዚህ አስከትለን አንድ ሌላ ደግሞ መሰናዶ አለ። ሁለተኛው መሰናዶ ወጣቶች ነጋቸውን እንዴት ብሩህ ማድረግ ይገባል፣ በዚህ ረገድ የወጣቶች ሚና ምንድን ነው መሆን ያለበት የሚሉ ጉዳዮችን እያነሳን ቆይታ ያደረግንበት ዝግጅት አለ። በተለይ እንግዳ የምንጋብዝበት ሁለተኛው ክፍል ላይ ከዚህ ጋር በተያያዘ ነገን ፍለጋ የሚል መጽሐፍ የጻፈ አንድ ወጣት ጋር ቆይታ አድርገናል። ተስፋ ተሾመ ጋር ማለት ነው።
ግን ወደዛ ከመሄዳችን በፊት ወጣቶች ነጋቸውን ብሩህ ለማድረግ ምን ማድረግ አለባቸው? ከአንተ ወጣት ነህ፣ ምን አይነት ነገሮችን ማድረግ አለባቸው ነጋቸውን ብሩህ አድርገው ለማየት፣ ነገ ላይ ተስፋ እንዲኖራቸው ለመሆን ምን ማድረግ አለባቸው? ከወጣቶቹ እንጀምር ከተባለ የተለያዩ አካላት ይመለከታቸዋል በእርግጥ፣ ነገር ግን ወጣቱ ምን ማድረግ አለበት?
አዎ፣ የነገ ሀገር ተረካቢ ወጣቱ እስከሆነ ድረስ እዚች ሀገር ላይ እያንዳንዱ በሚደረጉ ጉዳዮች ላይ፣ ኩነቶች ላይ፣ event ኦች ላይ ማወቅ አለበት። መጀመሪያ ላይ ከማወቅ ይጀምራል። ካወቀ ለእያንዳንዱ ጉዳዮች ምላሽ መስጠት ይጀምራል። እኔ እዚህ ጉዳይ ላይ ምንድነው የማደርገው፣ ምንድነው ተሳትፎ ማለት ይጀምራል። ያ ማለት ለምሳሌ ያክል አካባቢ ላይ የሚደረጉ ጉዳዮችን የኔ ጉዳይ አይደለም ማለት፣ ለምሳሌ አሁን ቴክኖሎጂ ያመጣ ጉዳይ አለ። እኛ ሁላችንም ቴሌግራም፣ ቲክቶክ ምናምን ላይ ሆነን የሚደረጉ ነገሮችን አለማወቅ በሌላ በኩል ይጎዳናል። እንደዛ ከመሆን ይልቅ ግን አካባቢያችን ላይ ምንድን ነው የሚደረገው ዞሮ እኛ ላይ impact ስለሚኖረው ማለት ነው፣ ተጽዕኖ ያሉ ጉዳዮች ስለሆኑ፣ ለምሳሌ ፖለቲካ ጉዳይ ሊሆን ይችላል። በጥቂቱ ተሳትፎ ግን ትልቅ ነገር ሊያመጣ ይችላል። ዛሬ ላይ መሳተፍ ነገ ላይ የሚያመጣው ሌላ ተጽዕኖ ስላለ ነው።
ስለዚህ ከትንሹ መጀመር አለበት።
አዎ፣ በየአካባቢ ያሉ ወጣቶች በሀገራቸው ውስጥ የሚደረጉ ጉዳዮች ማወቅ አለባቸው ባይ ነኝ። መረጃ እስካለ ድረስ ዝም ብለሽ በምታዩ ነገር መታለል የለብሽም። በዛ ነገር መወሰድ ሳይሆን የእኛን ሀገር ሁኔታ፣ ነባራዊ ሁኔታ ማወቅ፣ ጠንቅቆ ማወቅ ያስፈልጋል የሚል ሀሳብ አለ። አንቺስ እስኪ?
ጠየቀኝ። አብዛኛውን ጊዜ ወጣቶች ነጋቸውን ለማየት የዛሬ ጊዜያቸውን በደንብ መጠቀም አለባቸው። ከትንሹ ስንጀምር ጊዜ አጠቃቀም፣ ምክንያቱም ዛሬ የምናጠፋት ሰዓት ለነገ ትጠራቀምና የሆነ ዘመን ትሆናለች፣ አመት ትሆናለች፣ ወር ትሆናለች። የዛሬዋን ሰዓታችን ውድ ናት።
ውድ ናት።
ገባህ? ከመጀመሪያው ስንጀምር ሰዓት አጠቃቀም፣ ጊዜ አጠቃቀማችን በስርዓት የምትጠቀም፣ የምታነብ፣ የምር የምትማር፣ ነገህን እኮ የምትሰራው ዛሬ ላይ ነው አይደለም? ለነገ መስራት ካለብህ አለብኝ ብለህ የምታምን ከሆነ በስርዓት ጊዜን በአግባቡ መጠቀም ነገን ማግኘት ትችላለህ። የነገ ፍለጋህን ውጤቱን ነገ ላይ ታየዋለህ ማለት ነው። ያ ማለት ወጣቶቻችን ሰዓታችሁን ጊዜያችሁን በአግባቡ ተጠቀሙ። ይቺ ሀገር የምትጠብቀው እንግዲህ ወጣቱን ነው። ሌላ ተስፋ የላትም። በአግባቡ ሰዓትን መጠቀምና ጊዜን መጠቀም ትርፋማ ያደርጋል ብዬ አስባለሁ፣ እንደኔ ማለት ነው።
አዎ፣ እኛ የእኛን ሀሳባችን እዚህ ጋር እኛ እዚህ ጋር እንገታለን።
እዚህ ደረስ ነው።
ከተመልካቾች ከእንግዳ ጋር ያደረግነውን ቆይታ ተመልክተው ቢመለሱ
መልካም። ወደ ተመልካቾቻችን እየተከታተላችሁ የምትገኙት ዘመንና ቀለም የተሰኘው የእኛን ፕሮግራም ነው። አብራችሁን ስለምትሆኑ እጅግ አድርገን እናመሰግናለን። አሁን ደግሞ ከእንግዳ ጋር እያደረግነውን ቆይታ ተከታትለን ተመልሰን እንገናኛለን።
ተመልካቾቻችን አሁንም ዘመንና ቀለም ላይ ነው የምትገኙት። አሁን ደግሞ ከእንግዳ ጋር ቆይታ የምናደርገውን ዝግጅት ይዘን ቀርበናል ማለት ነው። እንግዲህ የዛሬው እንግዳችን ክራራዊ ሕይወት በሚለው ረዥም ልብ ወለድ በ2013 ባሳተመው መጽሐፉ ይታወቃልና አሁን ደግሞ በ2016 ነገን ፍለጋ የሚል አዲስ መጽሐፍ አጫጭር ልብ ወለዶችን ይዞ መጥቷል። እስኪ እንደው ነገን ፍለጋ ሲል ምን ለማለት ነው፣ ወጣቶች ነጋቸውን እንደው እንዴት ይፈልጉ የሚሉ ጉዳዮችን እያነሳን ቆይታ እናደርጋለን። ነገን ፍለጋ በሚለው መጽሐፍ ውስጥ እንግዲህ በርካታ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጉዳዮች ተዳስሷል። መጽሐፉ ላይ ያሉ ብቻ ሳይሆኑ ከመጽሐፉ ባሻገር ያሉ ጉዳዮችን እያነሳን ቆይታ እናደርጋለን። እንግዲህ በዚህ መጽሐፍ የምናውቀው ተስፋ አብ ተሾመ ይባላል። እንግዳ አድርገን የጋበዝነው ተስፋ አብ ተሾመ፣ እንኳን ወደ ዘመንና ቀለም ተመልካቾች በደህና መጣ።
እንኳን ደህና ቆያችሁኝ። እንግዳ ስላደረጋችሁኝ እጅግ በጣም አድርጌ አመሰግናለሁኝ።
መልካም፣ እንግዲህ አሁን ደግሞ በዚህ ሳምንት ከደራሲያን መንደር ነገን ፍለጋ የሚለው መጽሐፍ መርጠን ለወጣቶቻችን ይዘን መጥተናል። እንደ መግቢያነት ያህል እንደ በመጽሐፉ ላይ ያነሳቸው ጉዳዮችን ጠቀስ አድርገህ ብታልፍ።
እንግዲህ መጽሐፉን እንደተመለከትከው የአጫጭር ልቦለዶች ስብስብ ነው። ነገን ፍለጋ 12 አጫጭር ታሪኮች ያሉበት መጽሐፍ ነው። እነኚህ ታሪኮች ማህበራዊ ጉዳዮችን ያነሳሉ፣ ኢኮኖሚያዊ ጉዳይም ያነሳሉ፣ ፖለቲካዊ ጉዳዮችንም ያነሳሉ እና ፖለቲካዊ ጉዳይም ሲነሳ በተለይ ደግሞ ትልቁ የፖለቲካ እንቅስቃሴ እንዴት ባለ መንገድ የግለሰቦችን ሕይወት ሊነካ እንደሚችልም ያነሳል። ለምሳሌ ቢላል ለምን ሞተ ላይ ተመልክተ ከሆነ አንድ ተራ በግንበኝነት ስራ ውስጥ ያለ ሰው፣ ምንም ፖለቲካ ውስጥ ተሳትፎ የሌለው ሰው ግን የፖለቲካ ህይወት ግላዊ ህይወቱን እንዴት ባለ መንገድ እንደጎዳው እሱም አያውቅም፣ በዙሪያ ያሉ ሰዎችም አያውቁም፣ ቤተሰቦቹ አያውቁም፣ ጓደኞቹ አያውቁም። ግን ፖለቲካ የግል ህይወቱን አመሰቃቅሎበታል። ከዛም ውጭ ደግሞ ማህበራዊ ጉዳዮች አሉ። በተወሰነ መንገድም ደግሞ መንፈሳዊ የሚመስሉ ሀሳቦችም ደግሞ ያሉበት ጉዳዮች አሉ። ስለዚህ የተለያዩ ሀሳቦች ያሉበት የአጫጭር ልቦለዶች ስብስብ ነው። በልቦለዶች ውስጥ አንዳንድ ሀሳቦቼን፣ አቋሞቼን፣ ትዝብቶቼን፣ ግምቶቼን ያሰፈርኩበት መጽሐፍ ነው።
አዎ፣ እንደው ለመግቢያነት ያክል እንደው አንደኛው ላይ ያስቀመጥከውን ጉዳይ እናንሳና እንደ ማመልከቻ ከፖለቲካ ጥሪ ካርድ ብለህ ያስቀመጥከው ጉዳይ አለ። ለሚመለከተው ሁሉ ይላል፣ ለሰርግ ስለ መጋበዝ ይሆናል። ከላይ በርዕሱ ለመግለጽ እንደተሞከረው እኔ ከንቲባ አስማማው በላቸው የተወደደችውን ልጄን ክብርት ውባንቺ አስማማውን የፊታችን እሁድ ለከተማችን ቁጥር አንድ ወጣት ባለሀብት አቶ አብርሃም ባልቻ ሰው ብቻውን ይሆን ዘንድ መልካም አይደለም በሚል መሪ ቃል በደማቅ ስነስርዓት ለመዳር ዝግጅቴን ያሰናደውት ሁኔታ አለ እና በመሆኑም በዚህ አይነት ልዩ በሆነ ሰርግ ስነስርዓት እንድትገኙ መጋበዙን ይላል እና በኩራት እየገለጸ ይሄዳል። እና እንዴት እንደው ይህንን ሌላኛው ደግሞ ሰሪው ወደ ሌላኛው ተርጉሞ የሰርግ ጥሪ እንዳደረገ የገለጽክበት ሁኔታ አለና እንደው እንዴት አመጣኸው?
ተርጓሚው የሚለው ጽሁፍ ላይ እንግዲህ ያለውን ሀሳብ ነው ያነሳው። እንግዲህ እንደምትመለከተው ከሆነ አስተርጓሚው ላይ መደበኛ የሰርግ ጥሪ መንገድ አለ አይደል? እኛ ሀገር ላይ የተለመደው። ከዛ ሰው ብቻውን ይሆን ዘንድ መልካሙን አይደለም ተብሎ ይጀመርና ከዛ የተለመደው አይነት የሰርግ ጥሪ ወረቀት የሚጻፍበት መንገድ አለ። ይሄ ሰውዬ ከንቲባ ነው፣ ፖለቲከኛ ነው። ሲጽፍ ግን ጉዳዩ የሰርግ ጥሪ ይመለከታል ምናምን ነገር። እዚህ ውስጥ መግለጽ የፈለግኩት መሪው ሰውዬ፣ ፖለቲከኛው ሰውዬ በዕለት ተዕለት ከሚኖረው ህዝቡ፣ ከባህሉ፣ ከአስተሳሰቡ፣ ሰውን ከሚጠራበት መንገድ ፍጹም የተራራቀ ነው። እርስ በርስ አሁን የማይግባቡ ሆነዋል ማለት ነው። አሁን ፖለቲካ ውስጥ ያሉ ሰዎች፣ ፖለቲካ ውስጥ ስንል መሪዎችን ብቻ እያለን አይደለንም። በተቃዋሚ ጎራም ያሉ ሰዎችን በላቸው፣ በመንግስትም ጎራ ያሉት፣ ከዛ ውጭ ደግሞ ፖለቲካውን የሚተነትኑ፣ ገለልተኛ ሆኖ ፖለቲካን የሚተነትኑ፣ በየትኛው ማስተላለፍ ፖለቲካ አስተላለፍ ውስጥ ያሉ ሰዎች ከህዝቡ የዕለት ተዕለት ቋንቋ፣ አስተሳሰብ፣ እሴት፣ ባህል ጋር የተግባቡ መሆን መቻል አለባቸው። ነገር ግን አንዳንዱ ምን ይሆናል? አንዳንዱ ሳይሆን ቀላል ቁጥር የሌላቸው ፖለቲከኞች ከህዝቡ መደበኛ ህይወት ጋር ፍጹም ተቃራኒ ናቸው የሚሆኑት። ህዝቡ ጉዳዮችን የሚያይበት መንገድና ፖለቲከኛው ጉዳዮችን የሚያይበት መንገድ ግልጽ ነው፣ የሚለያዩበት መንገዶች አሉ። ነገር ግን በጣም የተራራቀ ሲሆን፣ ነገሮችን የሚረዱበት የሚተነትኑበት መንገድ ፍጹም ተቃራኒ ሲሆን፣ እሴቶቻቸው ተቃራኒ ሲሆን ይሄ በጣም አደጋ አለ። ስለዚህ መሀል ላይ ድልድይ ያስፈልጋል ማለት ነው። ፖለቲከኞችንና ህዝቡን የሚያግባባ ድልድይ አስተርጓሚ ያስፈልጋል ማለት ነው። እዛ ውስጥ አይተህ ከሆነ አያቶች ለልጅ ልጅ የሚጽፉትን ደብዳቤ አስተረጉማለሁ ይላል። አሁን ይሄ በአያቶች generation እና በልጅ ልጆች ወይ ደግሞ በወጣቱ generation መካከል ላይ በጣም የሚያስፈራ ልዩነትና ገደል ተፈጥሯል። ያ የሚያስተረጉም የሚያግባባ፣ አንድ ቋንቋ እየተናገርን አንግባባም። አያቶቻችንን አንድ ቋንቋ እየተናገረን አንግባባም። አንድ ቋንቋ መናገር ብቻ አይደለም። አያቶቻችን ሀገር ሲሉና የእኛ ትውልድ ሀገር ሲል ፍጹም ልዩነት አለው። አዎ እርግጥ ነው። ይኸውልህ ሀገርን በተመለከተ ከዘመን ዘመን ሀገር እንዴት ይበየናል ያሉ ትርጉሞች እኮ አሉ። እሱ ብቻ ግን ሳይሆን በጣም የተጋነነ እሴት ስንል፣ ሃይማኖት ስንል፣ ባህል ስንል፣ ስነ ልቦና ስንል በእያንዳንዱ ጉዳይ አያቶችና የልጅ ልጆች፣ አዛውንቶችና ወጣቶች፣ መሪዎችና ተመሪዎች፣ ፖለቲከኞችና ተርታው ዜጋ ፍጹም የሆነ ልዩነት የልዩነት ገደል ተፈጥሯል። ስለዚህ ያንን ገደል ድልድይ የሚሰራ አካል ያስፈልጋል እና አስተርጓሚው ላይ በጣም ቀልድ በሚመስል መንገድ፣ ስላቅ በሚመስል መንገድ እሱን ድልድይ ስለመስራት ነው የሚያወራው እና የግድም ደግሞ እሱ ስለሚያስፈልገን ነው። ከዛ ውጭ ግን ነገን እንዴት እንፈልግ፣ እንግዲህ ነገን ፍለጋ መጽሐፉ ሲባል አይተው ከሆነ እያንዳንዱ ታሪኮች ቀጥሎስ የሚለውን ሳይመልሱ ነው የሚያቆሙት። ለምሳሌ አይሌ የሚለውን story አይተህ ከሆነ እጇን ደም ስሯን ቆረጠች ይልና ደሟ እየፈሰሰ ነው፣ ትሙት ትኑር መልስ ሳይሰጥ ነው የሚያቆመው። ሁሉም እያለ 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 ነው የሚሄደው። ከዚህ መጽሐፉ የመጨረሻ story ነገ መቼ ነው የሚለው story ነው። እሱ story ም ደግሞ ሲያልቅ ነገ ጥሩ ቀን ይሆናል ምናምን ነገር ብሎ ያስባሉ። ከዛ ነገ ግን መቼ ነው አያውቁትም። ነገ መቼ ነው ብሎ ነው የሚያቆመው እና ያልተመለሰ ነገ አለ። መጽሐፉ ላይ ከሆነ የኢኮኖሚ ጉዳይ ይነሳል፣ የፖለቲካ ጉዳይ ይነሳል፣ ማህበራዊ ጉዳይ ይነሳል፣ የባህል ጉዳይ ይነሳል። እዛ ውስጥ በሙሉ ቀጥሎስ የሚለውን ሳይመልስ ነው መጽሐፉ የሚያቆመው።
በተለይ ፖለቲካው እንደ ዋና umbrella ከወሰድን ወይ እንደ ዋና ምሰሶ ከወሰድን እያንዳንዱ ህይወት ላይ በየቀኑ የየዕለት ህይወታችን ላይ የራሱ የሆነ አሻራ የሚያሳድር ከሆነ እንደው ነገን ፍለጋ ላይ ምንን ጠቁመ ለማለፍ ነው ያለፍከው? በህዝቡ ዘንድ ምን እንዲቀመጥ፣ አንባቢያን ዘንድ ላይ ምን እንዲቀመጥ ፈልገ ነው?
እንግዲህ በጣም አንድ መጽሐፍ ሲጻፍ ብዙ አጀንዳዎች ይኖሩታል። በተለይ ደግሞ አጫጭር ልቦለዶች ሲሆኑ በጣም ብዙ የተዘረዘሩ አጀንዳዎች ይኖሩታል፣ ሁሉም ታሪኮች የተለያዩ ስለሚሆኑ። ነገር ግን በጥቅል እዚህ መጽሐፍ ላይ፣ ነገን ፍለጋ የሚለው መጽሐፍ ላይ በጥቅል ላተኩርበት የፈለግኩት አንድ ጉዳይ ድህነት የሚል ጉዳይ ነው። ሁሉም ገጸ ባህሪያት ድሆች ናቸው። በድህነታቸው የተነሳ አይተህ ከሆነ ለምሳሌ አንደኛው ገጸ ባህሪ ከእግዚአብሔር ጋር የተጣላ ገጸ ባህሪ ነው። ልክ ቅያሜ የሚለው ሲጀምር በጣም አመፀኛ፣ ከኛ ሀገር ባህል ጋር የማይሄድ የሚመስል እግዚአብሔር ላይ የሚያመጽ ገጸ ባህሪ ነው። ቢላል ለምን ሞተ ላይ ደግሞ ያለው ገጸ ባህሪ አይተህ ከሆነ ከአንድ አላህ በስተቀር ህይወታችን ላይ ማንም ስልጣን የለውም የሚል የነበረ ሰውዬ ድንገት ራሱን ያጠፋ ገጸ ባህሪ ነው። ከገዛ እሴቱና አቋሙ ጋር የተጣላ ገጸ ባህሪ ነው። ታሪክ ወለድ ላይ ያለችው ሴት አይተህ ከሆነ በጣም ኩሩ፣ እውቀት ያላት የነበረች ሴት ግን ሴተኛ አዳሪ የሆነች ሴት ናት። ማለት ፖለቲካን በደንብ የምትረዳ ሴት፣ ብዙ ነገር የገባት ሴት፣ ኋላ ላይ ግን እንደዚያ የሆነች ሴት ናት። ሰውየው ላይም ያለችው ሴት የሞዴስ መግዣ አታ ምናምን የተቸገረች ሴት ናት። እያን የአባቴ ፈስ የሚለው ላይ አይተህ ከሆነ engineering ተምራ finally ስራ አጥ የሆነች፣ አባቷን መርዳት የምትፈልግ ሴት፣ በድህነት የቀረች ሴት ናት። ድህነት፣ ድህነት፣ ድህነት። ድህነት ላይ ማተኮር የፈለግኩት ከእያንዳንዱ ችግሮቻችን ጀርባ ድህነት አለ። በእርግጥ ፖለቲካና ኢኮኖሚ ነጣጥሎ ማየት ከባድ ነው። ግን ከፖለቲካ ቀውሳችን ጀርባ ድህነት አለ። ከድህነታችን ጀርባ ደግሞ ፖለቲካ አለ። በእያንዳንዱ የህይወታችን ውድቀት ውስጥ የሞራል ውድቀት አለ እንላለን አደለ? ከሞራል ውድቀታችን ጀርባ ድህነት የራሱን አስተዋጽኦ አበርክቷል። ሰው የሚበላውን ሲያጣ ለወዳጁ የማይራራ ወደ መሆን ይቀየራል። እሴቶቹን አሳልፎ ይሰጣል። ሰው የሚበላውን ሲያጣ የሚተማመንበትን እሴት፣ መገለጫዬ ነው ያለውን እሴቱ ላይ ምራቁ ሊተፋ ይችላል። ሰው የሚበላውን ሲያጣ፣ ሰው በጣም ሲቸግረው ከሃይማኖቱ ጋር ሊጋጭ ይችላል እና ትልቁ ችግራችን የሆነው ድህነት ነው። ድህነታችን ደግሞ በቀጥታም ሆነ በተዘዋዋሪ ከፖለቲካ ጋር ይገናኛል። ስለዚህ እሱን እንፈትሸው ነው። መጽሐፉ ላይ ከሆነ ለምሳሌ አሁን የአባቴ ፈስ ላይ ያለችው ገጸ ባህሪ አይታት ከሆነ አባቷ የኩርኩር ጋሪ ይነዳ ነበረ እና ህልሟ የነበረው በሙሉ አባቷን መርዳት ነበር። Engineering ተማሪች፣ ጎበዝ ተማሪ ስለነበረች engineering ተምራ finally ስራ አጥ ነው የሆነችው። እንደ ብዙ ወጣቶች፣ እንደ አሁኑ generation፣ እንደ ብዙዎቻችን ማለት ነው። ከዛ በኋላ እሷም ስራ አጥ ሆነች። አባቷ ደግሞ ጉልበት ከድቶ ስራ የፈታ ነው የሆነው። ለምን እዚህ ጋር ስለዚህ ስለ ፖሊሲው መነጋገር ሊኖርብን ነው ማለት ነው። እና እንዲህ እያለን ጥቅል መጽሐፉ ላይ በመሰረታዊነት ትኩረት የሚደረግበት ድህነት፣ ድህነት ያመጣብን ቀውስ፣ ከዛ ቀውስ ጀርባ ያለው የፖለቲካ አስተዋጽኦ። ልቦለድ ነው። ልቦለድ ሲጻፍ ድርቅ ባለ መንገድ አይጻፍም። የራሱ ቀልዶች፣ ወዞች ምናምን ነገር ይኖሩታል። ግን በዋናነት እዚህ ላይ ነው ላተኮር ያሰብኩት።
ወጣቶች እንደዛ ከሆነ ነጋቸውን እንዴት ይገንቡ? እንደ መጽሐፉ ላይ ጠቅለል አድርጌ ሳነበው ይዘቱ ይሄንን የሚመስል እኔም ሆኖ ስላገኘሁት ማለት ነው። በየቀኑ የሚያጋጥሙ ጉዳዮችን፣ ፖለቲካም ሆኖ ኢኮኖሚ ጉዳዮችን የሚዳስሱ ሆኖ ስላገኘሁት እንደው ወጣቶች ነጋቸውን እንዴት ይገንቡ?
በአያቶቻችን ጊዜ መረጃ ያለው ሰው ጉልበት አለው። በአባቶቻችን ዘመን መረጃ ያለው ሰው ጉልበት አለው። መረጃ ከአንድ ምንጭ ነው የሚሰራጨው፣ ጥቂት ሰዎች ጋር ነው መረጃ የሚኖረው። በአሁን ዘመን ግን ሁሉም ሰው እጅ ላይ መረጃ አለ። ሁሉም ሰው መረጃ ያሰራጫል። ስለዚህ የሆነ ጉዳይ ላይ ያለህ መረጃ አይደለም የሚያድን ማለት ነው። መስሎ አይታየንም እንጂ ግባና ጎግል ላይ ገብተህ ቡና ይጠቅማል ይጎዳል ብለህ ጉግል ብታደርግ ሚሊየን ጽሁፎች ይመጡልሃል። ትዳርን እንዴት መምራት አለብህ ቲክቶክ ላይ ስትገባ በቀን 100 ቪዲዮ ሊመጣልህ ይችላል። ስለዚህ አንድ ወጣት ባለትዳር በጣም ብዙ መረጃዎች አሉ።
የመረጃው ፍሰት አይደለም፣
ስለዚህ በዚህ ዘመን ወጣቱ ስለ ነገው የሚያስብ ከሆነ፣ ስለ ዛሬው የሚያስብ ከሆነ የመጀመሪያ ማድረግ ያለበት ዘመን መረጃን ማጥራት መቻል ነው ያለበት። ዮቫል ኖህ ሀራሪ በጣም የምወደው ጸሐፊ ነው። ምን ይላል?
"This century deluged by irrelevant information, clarity is power" ይላል። እና አሁን በዚህ ዘመን ላይ በጣም ብዙ የመረጃ ጎርፍ አለ። ከዚህ የመረጃ ጎርፍ ራሳችን የምናድነው መረጃዎችን በማጥራት፣ መረጃዎችን በመተንተን ነው። እና አንዱ ወጣቶች ሁል ጊዜ ማሰብ ያለባቸው ለብዙ መረጃ ተጋላጭ ናቸው። መረጃዎችን እንዴት እንተንተን? አንዱ በጣም በጣም የምር ማሰብ መቻል ያለባቸው መረጃ መተንተን፣ መረጃን ማጥራት መቻል በትክክል በዚህ ዘመን ላይ የኃይል ምንጭ ይሆናል እና እሱ ደግሞ ነጋችንን መገንባት ይችላል። ስለዚህ ስለ መረጃዎች በጣም ትኩረት ቢሰጡ ጥሩ ነው ወጣቶች።
አሁን ቅድም ትርጉም በሚለው መጽሐፍ ላይ በጣም ድልድይ የሚሆን ነገር ያስፈልጋል በሚል ርዕስ ላይ በጻፍኩ ላይ ድልድይ ያስፈልጋል ብለሃል። አሁን በእኛ ዘመንና ባለፉት ዘመናት ላይ የሚታይ ክፍተት አለ። የአስተሳሰብ፣ የአመለካከት፣ እያንዳንዱን ጉዳዮችን የምናይበት፣ በተለይ ሀገርን የምናይበት አመለካከት ተቀይሯል እየተባለ ነው በስፋትም። ይሄ ካለ እንደው ነጋችን ላይ ክፍተት የፈጠረብን የትኛው ነው? ትርጉም የሚሻው፣ ትክክለኛ ትርጉም የሚሻው የትኛው ጉዳይ ነው?
በጣም ብዙ ነው እውነት ለመናገር። አሁን አንድ ወይ ሁለት ብለን ለመናገርም በጣም አስቸጋሪ ነው። እንዲህ አይነት ጉዳዮች ጥናትም ይፈልጋሉ። ግን ዝም ብለን ከምናየው ስንነሳ አንዱ ነገር ምንድን ነው የተፈጠረው? እኛ በዘመናት መካከል በተለይ ባለፉት 50 60 ዓመታት ውስጥ ተገቢ በሆነ መንገድ የእውቀት ሽግግር እየተደረገልን አልነበረም። ለምሳሌ ጣሊያን ኢትዮጵያን ሲወር 1928 እስከ 33፣ እንግዲህ አሁን የተማረ ትውልድ መፍጠር የረጅም ጊዜ process ነው። በአንድ ጊዜ የተማረ ትውልድ እንትን አትልም። ዝም ብለህ በጣም ረጅም ዓመታት ፈጅቶ ነው አንድ የተማረ ትውልድ የሚፈጠረው። እና ጣሊያን ኢትዮጵያን ሲወር በመከራ የተገነባ ጥቂት የተማረ ትውልድን ገደለ፣ አሳደደ፣ አፈረሰ ያንን የትምህርት እንትን ስርዓት መዋቅሩን። ከዛ ደግሞ ከጣሊያን በኋላ 1933 በኋላ ድጋሚ የ survival ጥያቄ ነበረ። ድጋሚ በመከራ ደግሞ የተማረ ትውልድ ተፈጠረ። ያ የተማረ ትውልድ 1960ዎቹ ላይ እርስ በርስ ተባላ፣ የተወሰነውን ደርግ አሳደደው። ድጋሚ የሆነ የተማረ በመከራ የመጣው የተገነባው ትውልድ ድጋሚ ከሰመ። አዎ፣ ጥቂቶቹ ከሰመ፣ ፖለቲካ በላቸው። ከዛ ደግሞ ቀጥሎ እንደምንም የተማረ ትውልድ ደግሞ ለማፍራት ተሞክሮ ነበረ። ከዛ በኋላ ኢህአዴግ ሲመጣ ለምሳሌ 40ዎቹ ፕሮፌሰሮች ከዩኒቨርሲቲ ሲባረሩ ምናምን ነገር ድጋሚ አሁን በየዘመኑ ወይ ፖለቲካ ወይ የሆነ ነገር የሚነሳውን የተማረ ትውልድ ይመታዋል። ይሄ ምንድን ነው የፈጠረው? በቂ የሆነ የእውቀት ሽግግር አልተደረገም። ከአባቶቻችን ከአያቶች ወደ አባቶች፣ ከአባት ወደ ልጅ እያለ እውቀት ስርዓትን ጠብቆ መሸጋገር መቻል አለበት። የተሸጋገረ እውቀት ላይ አንተ ተጨማሪ ነገር እየጨመርክ ትሄዳለህ። ስለዚህ አንዱ በእኛ ዘመን የተፈጠረው ችግር በቂ የሆነ የእውቀት ሽግግር አለመኖሩ በጣም ከብዙ ችግሮቻችን ጋር ይገናኛል። እውቀት ከሁሉም ነገር ጋር ስለሚገናኝ። ሁለተኛ እኛ ዘመን ላይ የተፈጠረው ሌላኛው ችግር የእውቀት ሽግግር ማጣት ብቻ አይደለም፣ ትምህርት ዋጋና ትርጉም አጥቷል። ለምሳሌ አይተህ ከሆነ ባለፉት ለምሳሌ እኛ ልጆች ሆነን engineering የተማረ ሰው ሀብታም እንደሚሆን ነው የምናውቀው። በጣም ልጆች ሆነን engineering ሶስተኛ ክፍል ሁለተኛ ክፍል ሆነን engineering የተማረ ሰው፣ medical doctor የሆነ ሰው ሀብታም እንደሚሆን ነው ይሰማን የነበረው። ከዛ የኛው generation ዩኒቨርሲቲ ገብቶ ትምህርት ጨርሶ ሲወጣ engineering መማር ስራ የማይገኝበት ዘርፍ ሆኖ ጠበቀን። አንድ medical doctor የሆነ ሰው አዲስ አበባ ላይ የቤት ኪራይ ተከራይቶ መኖር የማይችልበት ደረጃ ላይ ደርሶ ጠበቀን። ምንድን ነው የተፈጠረው? ተምረህ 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 ምን ታገኛለህ መጨረሻ ላይ? ምንም አላገኝም ብለህ የምታስብ ከሆነ ለትምህርትና ለእውቀት ክብር መስጠት ታቆማለህ። በፊት የተማረ ወድቆ አይወድቅም ትባላለህ። ልጆችን ዋናው ትምህርት ነው፣ ትምህርት ላይ ያተኩሩ ምናምን ነገር ይባላል። ስለዚህ ይሄ እውቀት ትምህርት ተገቢውን ትኩረት እንዲያጣ ብቻ ሳይሆን ምን ይጠቅማል፣ ተምሬ ምን ላመጣ፣ ተምሬ መሰረታዊ ህይወቴም አልፈታ ከሆነ፣ ትምህርት ቤት ላይ በጣም ጎበዝ ተማሪ የነበረ ሰው ከዛ ጎበዝ ተማሪ ስለሆነ engineering የገባ ሰው engineering በጥሩ ውጤት ተመርቆ ሲያበቃ ድንጋይ የሚሞቅ ከሆነ የእሱ ታናሽ ምንድን መሰለህ የሚያስበው? አይ እኔ መማር የለብኝም፣ ከትምህርት ይልቅ ሌላ ነገር ላይ ነው ማተኮር ያለብኝ ብሎ ማሰብ ይጀምራል። እሱም ደግሞ በመማሬ ምን አገኘሁኝ ብሎ ማሰብ ይጀምራል። ስለዚህ ገብቶሃል። አሁን አንደኛ የእውቀት ሽግግር በበቂ ሁኔታ አልነበረንም። ሁለተኛ ደግሞ የእውቀት ሽግግር በበቂ ሁኔታ ባለመኖሩ ላይ በመማራችን ምን አገኘን የሚል ጥያቄ ተፈጠረ። ይሄም እውቀትን ማክበር የመቻል ችግር ተፈጠረ። ሶስተኛው የእኛ ሀገር ፖለቲካ በተለይ 60ዎቹ ላይ ከሆነ ሪቮና አብዮተኞቹ እና ሪቮና ሳቦ ተብሎ ሲከፈሉ ተማሪዎች ዩኒቨርሲቲ ውስጥ አብዮተኛ የሚሆኑት፣ ለውጥ ፈላጊ የሚሆኑት ጎበዝ ተማሪዎች ነበሩ። ፖለቲካ ውስጥ የሚገቡት ሰቃይ ተማሪዎች ምናምን ፖለቲከኛ ነበር። ለፖለቲካ ትኩረት ይሰጣሉ፣ ስለ ህዝብ ይጠይቃሉ ምናምን። ምን አደረጉ? እያንዳንዱን ፖለቲካ በላቸው። ከዛ በኋላ ደህና ደህና የሚባሉ ሰዎች ወይ ተሳደዱ፣ የተማሩ ተሳደዱ፣ መከራ ገጠማቸው።
ከዛ በኋላም ኢህአዴግም ሲመጣ 40ዎችን ዩኒቨርሲቲ ፕሮፌሰሮች ሲያባረር ምናምን ምናምን ነገር ምን ይፈጠራል? የተማረው ሰው ፖለቲካ ጉዳይ ላይ መራቅ አለብኝ፣ ምክንያቱም ፖለቲካ ለእኔ አደጋ ነው ብሎ ማሰብ ይጀምራል። ከዛ እሱ ደግሞ ከፖለቲካ ሰፈር የተማረው ሰው ሲርቅ፣ የተማረው ሰው ፖለቲካን እየሸሸ ሲመጣ ደግሞ ሌላ ምን ይፈጠራል? እጥረት፣ ፖለቲከኛ መኖር አለበት። ስለዚህ ፖለቲካውን ያልተማረው ሰነፉ ምናምን ነገር ካድሬው ወደ ፖለቲካ ውስጥ ይገባል። እና ወደ ፖለቲካ ውስጥ ስንል በተቃዋሚም ጎራ፣ በደጋፊም ጎራ፣ በተንታኝም ገዢም ማንኛውም ወገን ብቻ ፖለቲካ ሰፈር ላይ ያሉ ሰዎች፣ የተማሩ ሰዎች ፖለቲካ አደገኛ እንደሆነ ገብቷቸው ከፖለቲካ ሲርቁ ከዛ ምን ተፈጠረ? ባልተማሩ ሰዎች ፖለቲካው መመራት ጀመረ። ፖለቲካው ባልተማሩ ሰዎች ተመራ ማለት የየዕለት ተዕለት ህይወታችን ባልተማሩ ሰዎች መመራት ጀመረ ማለት ነው። ይሄ ምን ፈጠረ? ይሄ የፈጠረው የእውቀት ምስቅልቅል። ከዛ ውጭ ደግሞ ሀገራችን ቶሎ ቶሎ ያለመረጋጋት፣ ለምሳሌ ወደ ከንጉሳዊ ስርዓት ወደ ሶሻሊዝም፣ ከሶሻሊዝም ወደ አብዮታዊ ዲሞክራሲ፣ ከአብዮታዊ ዲሞክራሲ ወደ መደመር፣ አንድ ትውልድ እንኳን በትክክል ረግቶ በአንድ እንትን ሳይኖር እኚህ ነገሮች ሲደማመሩ ያልተረጋጋ ምንድነው ክልብልብ ያለ ምናምን ነገር generation እንዲፈጠር አድርጓል። እና እሱም ደግሞ ሌላ የፈጠረብን ችግር አለ። እና እኚህ ብቻ በቂ ምክንያቶች ናቸው እያልኩ አይደለም፣ ጥናት ይፈልጋል ጉዳዩ። ግን አንዱ ምክንያት በእኔ ግምገማና ግምት ይሄ ነው ብዬ አስባለሁኝ።
አዎ፣ ስታነሳቸው ትዝ የሚሉ ጉዳዮች አሉ። በተለይ ምሁራን የሚባሉት አሁን ላይ ሀሳባቸውን ለመግለጽ ፍቃደኛ አይሆኑም። እንኳን ፖለቲካው ላይ መሳተፍ ይቅርና ፖለቲካዊ አንድምታ ያላቸው ጉዳዮችን ብታነሳቸው ማይካቸውን አጥፍተው ነው የሚሄዱት። ይሄ ትልቅ ክፍተት ይፈጥራል። ባልተማረ ሰው መመራት ደግሞ መጨረሻ ላይ እያንዳንዱ ህይወት ላይ የሚያደርሰውን ጉዳት አንስተዋል። እሱን አንመለስበትም።
አንድ ነገር ግን እዚህ ጋር ላንሳ። ይኸውልህ፣ ማንኛውም ወጣት፣ አንድ ግለሰብ ከፖለቲካ ራስን ባራክ ቁጥር ካንተ በእውቀትም በስነ ምግባርም በሚያንሱ ሰዎች የመመራት ግዴታ ውስጥ ትገባለህ። ስለዚህ ያለህ አማራጭ ሁለት ነው፣ መሳተፍ ነው። ወይም ትሳተፋለህ፣ አይ ፖለቲካ አልፈልግም የምትል ከሆነ ካንተ በእውቀትም የሚያንሱ ካንተ በስነ ምግባርም የሚያንሱ ሰዎች ይገዙሃል። ስለዚህ ምርጫው በእጅ ነው ያለው ማለት ነው።
አዎ፣ ትልቅ መልእክት ነው። በተለይ ወጣቶች ነጋችንን መገንባት አለብን። ምንም ጥያቄ ውስጥ አይገባም። ነገ ጥሩ የተሻለ ዲሞክራሲ ያለባትና ሰላም የሰፈነባት ሀገር ልትሆን ይገባል። በዚህ አንጻር እስኪ እንደው አሁን ነጋችንን የሚያዩ ወጣቶች ምን ያክሉ አሉ? ምን ያክሉስ እንደው በእንደዚህ አይነት ጉዳዮች ላይ በተለይ የራሳቸውን የድርሻቸውን ሊወጡ የሚችሉ ወጣቶች አሉ?
ምን አስቸጋሪ ነገር ተፈጥሯል? እንዳልኩ ዘመኑ በራሱ በጣም አስቸጋሪ ዘመን ላይ ደርሰናል እና በእርግጥ የራሱ በጎ ነገሮች አሉት ይሄ ዘመን፣ ነገር ግን ብዙ አስቸጋሪ ሁኔታዎች ያሉበት ዘመን ላይ ደርሰናል። ይሄ አስቸጋሪ ነገር አይደለም ነገን በትክክል ዛሬ ምንድነው እየተፈጠረ ያለው የሚለውን የማይረዳ በጣም ብዙ ሰው እንዲፈጠር አድርጓል። ምክንያቱም ቅድም እንዳልኩክ ነው፣ ቲክቶክ ላይ ስትገባ በአንድ ርዕሰ ጉዳይ 100 ጉዳዮች ይነገረዋል። ወጣት የፍቅር ህይወቱ ምን መምሰል አለበት ለሚል 100 ሰዎች መጥቶ ይነግረዋል። ያላገባች ሴት ትመጣና ከሚስት ጋር እንዴት መኖር እንዳለበት ትተነትንልሃለች ምናምን ነገር። እና ይሄ ከየአቅጣጫው ይመጣ የመረጃ ጎርፍ አለ። ሁለተኛ ነገር ደግሞ ከመረጃ ጎርፉን በተጨማሪ ደግሞ የዕለት ተዕለት ያልተመለሱ ጥያቄዎች አሉ። ተምሮ ስራ ለማግኘት ሊሆን ይችላል። የኢኮኖሚ ጥያቄዎችን አለመፍታት ሊሆን ይችላል። ልጅ ሆኖ አድጌ ለአባቴ ካፖርት እገዛለሁ ብሎ ይመኝ የነበረ ልጅ የታክሲ አባቱን መጠየቅ ሲኖርበት የሚሰማው ጫና አለ። እንዳልኩክ ነው፣ በጣም ብዙ ጫና ውስጥ ነው ወጣቱ ያለው። የቴክኖሎጂ የፈጠረበት ጫና አለ። ኢኮኖሚ በራሱ የፈጠረበት ጫና አለ። ከዛ ደግሞ ምን አይነት አስቸጋሪ ነገር ተፈጥሯል? ቴክኖሎጂ ራሳችንን ከዓለም ጋር እንድናነጻጽር አድርጎናል። At least እማናያቸው ቢሆን ሌሎችን ምን ያህል እንደወደቅን ዝቅ እንዳለን አይሰማንም ነበረ። ሌሎችንም እያየናቸው ስለሆነ በጣም ወደኋላ እንደቀረን ብዙ ስነልቦናዊ ጫና ይፈጥርብናል። እና በዚህ አይነት ጫና ውስጥ ያለው generation ስለ ነገው ማሰብ ባለመቻሉ መፍረድ በጣም አስቸጋሪ ነው። ነገር ግን አንድ ደግሞ በጣም መታወቅ ያለበት ነገር ለራሴ ያለህ ራስህ ነህ። ወጣቱ ትውልድ ለራሱ ያለው ራሱ ነው። ዛሬ እየሆነ ያለውን በትክክል ካልተረዳ፣ ካልተነተነ፣ ስለ ነገው ማሰብ ካልቻለ ነገ ከፊታችን የሚመጣው ጎርፍ ይወስደዋል። ሁለት ነገር ላንሳ። በጣም ማወቅ ያለብን ነገር አንድ መጥፎ ዜና አለ። ዛሬ ገበያ ላይ ያሉ ስራዎች ከሆነ ዓመት በኋላ ከገበያ ይጠፋሉ። በተመሳሳይ ሁኔታ ደግሞ ዛሬ ገበያ ላይ የሌሉ ስራዎች ከሆነ ዓመት በኋላ ገበያ ላይ ይመጣሉ። ለምሳሌ እናንሳ። ሹፍርና የሆነ ዘመን ላይ ገበያ ላይ የነበረ ስራ እኮ አልነበረም አይደል? መኪና በሌለበት ሰዓት ላይ ሹፍርና አልነበረም። አሁን ገበያ ላይ ያለ ስራ ነው። ነገር ግን ነገ ራሳቸውን በራሳቸው የሚነዱ መኪኖች እየተሰሩ ነው አይደለ? ስለዚህ ሹፍርና ከገበያ ሊወጣ ነው ማለት ነው።
አሁን ሹፍርና እንደ ምሳሌ ያነሳን እንጂ በጣም ብዙ ስራዎች ገበያ ላይ ያልነበሩ ገበያ ላይ መጡ። ደግሞ የሆነ ሰዓት ላይ ገበያ ላይ የነበሩ ከገበያ እየወጡ ያሉ ስራዎች አሉ። ቴክኖሎጂ የሚያመጣቸው ቴክኖሎጂ የሚያጠፋቸው ስራዎች አሉ። ስለዚህ አንድ ሰው ምንድነው ማድረግ ያለበት? አንድ ወጣት በዚህ ዘመን ምንድነው ማድረግ ያለበት? በትክክል ምንድነው የሆነ ያለው የሚለውን ማወቅ ነው ያለበት። ምክንያቱም ይኸውልህ በቀደመው ዘመን አለመማር እኮ የምንለው የሆነ ለምሳሌ ዩኒቨርሲቲ ገባህ፣ ዲግሪ ያዝክ፣ የተማርክ ነህ። በዚህ ዘመን ግን እሱ የተማርክ ነህ ማለት አይደለም። በዚህ ዘመን በየቀኑ መማር ነው ያለብህ። በየቀኑ መማር ስል በመደበኛ መንገድ በለው በኢመደበኛ መንገድ። ምክንያቱም ቶሎ ቶሎ ቴክኖሎጂ ይቀየራል፣ መረጃ ይቀየራል፣ እውቀት ይታደሳል። በጣም ብዙ ነገር የሚቀየርበት ዘመን ላይ ነው ያለነው። ስለዚህ ትማራለህ፣ ከዛ ደግሞ ደግመህ ትማራለህ፣ ከዛ ደግሞ ደግመህ ትማራለህ። ምልክ መማር ስታቆም ከገበያ ትወጣለህ። እና እንደዚህ አይነት ዘመን እየመጣ ነው። ስለዚህ ወጣቱ አንድ በጣም ማስተዋል መቻል ያለበት ምንድነው እየሆነ ያለው በዚህ ዘመን፣ በዚህ ዘመን እንዴት ነው survive ማድረግ የሚችለው የሚለውን የምር ማሰብ መቻል አለበት። አማረ ምናምን ነገር ፖለቲካው ተበላሽቶ እንትኑ ተበላሽቶ ቴክኖሎጂ እንደዚህ ሆኖ ቤተሰብ ሳያስተምረኝ ምናምን ምን ይጠበስ? ለራሴ ያለው ራስን ዛሬ ማታድን ከሆነ ነገ ጠፊ ነው የምትሆነው። ስለዚህ እየመጣ ያለውን ነገር ወጣቱ በመረዳት እንዴት ነው ማለፍ ያለብኝ ብሎ የምር ማሰብ መቻል አለበት።
ዓለማችን ላይ ምን እየተከሰተ ነው? ወዴት እየተመራች ነው ዓለም? ከዛ የኛ ወጣቶች በዛ መንገድ መሄድ ስላለባቸው ነው ራሳቸውን። ቴክኖሎጂ አንዱ ጉዳይ ነው። በሌላ ዘውግስ ወይም በሌላ አውድስ?
በዓለም አቀፍ ፖለቲካ ደረጃ ከዚህ የሆነ ዘመን ላይ በጣም ለዘብተኝነት የዓለም ፖለቲካን ገዝቶታል፣ ይሄንን ዘመን ጨምሮ። ከዛ ግን አሁን ቀስ እያለ አክራሪነት የፖለቲካ መልክ እየሆነ መጥቷል አይደለም። በነገር ላይ እኔ ምን አስባለሁ መሰለ፣ አሁን ዘረኝነት አሳሳቢ ነገር አይደለም። ልክ የዘረኝነትን ያህል ባህላዊነት የሚባል በጣም አሳሳቢ ችግር የሚመጣ ይመስለኛል። Racism ን culturism ሊተካው ይችላል። እንዴት አድርገን ሀሳቡን መግለጽ እንዳለብኝ አላውቅም። ለምሳሌ ከዚህ ቀደም ነጮች ከጥቁሮች ይበልጣሉ በሚል ጥቁሮች ብዙ ጉዳት ደርሶባቸዋል። ወይም አይሁዳውያን እንሻላለን በማለት ናዚ አይሁዳውያንን ሲፈጃቸው ነበረ። ለዛ ሳይንስን ለማስደገፍ ሞክሯል፣ ፕሮፓጋንዳ ሰርተዋል ምናምን። ኋላ ላይ ግን በሰው ዘር መካከል ላይ ልዩነት እንደሌለ ሳይንስ አስረግጧል። ስለዚህ አሁን racism የሚባለውን ችግር መሰረታዊ በሆነ መንገድ ባንፈታውም ትርጉም ባለው መንገድ ተቀንሷል ዓለም ላይ። ነገር ግን culturism በጣም እያቆጠቆጠ ነው። Culturism ስልክ እንዴት ልገልጸው እንደምችል አላውቅም፣ ግን
የባህል ጽንፈኝነት።
እንዴት ነው የትኛውም ልክ ያልሆኑ ጉዳዮችን ባህሌ ነው በሚል እየተከላከልን ነው። አንድ ሁለተኛ ባህልን ይሄ ከብክለት ለመጠበቅ፣ ባህላችንን ከመቆሸሽ ለመጠበቅ የሚደረግ ትግል በጣም ትርጉም ያለው እየሆነ መጥቷል። ለምሳሌ አሁን እኮ አውሮፓውያን መጤ አይምጣብን ምናምን ነገር ማለት ጀምረዋል አይደለ? ለምን ሲባል culture ኣችንን እያበላሹት ነው ይለዋል። አንድ የሚያነሱት ነገር የእኛን culture የእነሱ culture እያበላሸብን ነው ይለዋል። በእኛ ሀገርም በተለያዩ ብሔሮች ላይ culture የሚሉት ነገር አለ፣ ባህል የሚሉት ነገር አለ። እሱ እንዳይነካባቸው የሆነ ድንበር ለመስራት ምናምን ሰዎች እየሞከሩ ነው። ስለዚህ ምናልባት ያኔ የእኛ ዘር ከሌላ ዘር ይበልጣል ተብሎ ደም እንደፈሰሰው ሁሉ የእኛ ባህል ከሌላው ባህል ይበልጣል፣ ባህላችን መጠበቅ አለበት በሚል ሰው ደም ሊያፈስ ይችላል። ሀራሬን ደግሜ ልጥቀሰውና ዩቫል ሀራሬ ምን ይላል መሰለ? የሰው ልጅ ድድብና የማይናቅ ጉልበት አለው ይላልና ምክንያቱም ሰው ምንም ሊያደርግ ይችላል። የትኛውን መጥፎ ነገር ሰዎች ሊያደርጉት ይችላሉ። ስለዚህ ነው ከፊት ለፊታችን በጣም ያልጠበቅነው። ምክንያቱም እንኳን ዝም ብለህ በምክንያታዊ ሆነህ ስታስብ ሂትለር ያንን ሁሉ ሰው መጨፍጨፍ ነበረበት አልነበረበትም? ሁቱትሲ ያ ሁሉ ነገር መፈጠር ነበረበት አልነበረበትም? እኛ ሀገር በጦርነት የሁሉ ሰው ሞት ነበረበት አልነበረበትም? ለምን ሆነ? እንዳልኩህ ነው፣ የሰው ልጅ የማይናቅ ጉልበት አለው። የሰው ልጅ አላዋቂነት፣ ኢምክንያታዊነት በጣም ትልቅ ጉልበት አለውና እኔ የምፈራው አሁን የሰው ዓለም ኢምክንያታዊ በሆነው መንገድ፣ ሁለተኛ ደግሞ አይተህ ከሆነ ዓለም ላይ አሁን ስር የሰደደ እውቀት ቦታ እያጣ መጥቷል። የመረጃ ዘመን ነው። በሆነ ጉዳይ ትንሽ ትንሽ መረጃ አለክ፣ እሱ ነው የሚመራክ። በቃ ቢያምህ ምናምን ነገር ዶክተር ጋር ከመሄድ ይልቅ ጉግል ታድርጋለህ። ከዛ ዶክተርን guide ልታደርገው ምናምን ነገር ትፈልጋለህ። እና ይሄ እኛ ሀገር ላይ ብቻ ሳይሆን ዓለም ላይ የተፈጠረ ችግር ነው። በፊት የነበሩ ሰዎች በሆነ ጉዳይ ስር የሰደደ እውቀት ነበራቸው። በዚህ ዘመን ደግሞ ያሉ ሰዎች በሆነ ጉዳይ ስር የሰደደ እውቀት ሳይሆን በተለያዩ ጉዳዮች በጥስጣሽ እውቀት አላቸው። እሱ ደግሞ አያሻግርም ታውቃለህ። ስለዚህ ስር የሰደደ እውቀት ማጣት፣ ኢምክንያታዊነት፣ የባህል ጽንፈኝነት ድንገት ደግሞ ያልታሰበ አይነት ቀውስም ሊፈጥር ይችላል ዓለም ላይ እና መገመት ከባድ ነው ነገር ምናልባት ግን እንደዚህ አይነት ነገርም ነገር ሊፈጠር ይችላል።
ወጣቶች ነቅተው መጠበቅ ይገባቸዋል የሚለውን።
አዎ፣ ዘመንን መዋጀት ይባላል። ዘመንን እኮ መዋጀት የሚባለው ምንድነው? አሁን በዙሪያ እየተፈጠረ ያለው ይሄ ቀጥሎ ምን ያመጣል? እሱን በማወቅ በዚህ ውስጥ የኔ ሚና ምንድን ነው? ከቻልክ ከዛ ውስጥ ማትረፍ ነው። ማትረፍ ስልህ በዛ ውስጥ ራስን ተሳትፈህ ራስን ጠቃሚ ጥቀም። እሱን ማድረግ ቢያቀትህ እንኳን ከጉዳት ራስን ጠብቅ። ግን ትልቁ ነገር ምንድነው እየሆነ ያለው በዚህ ዘመን የሚለውን፣ በነገራችን በጣም የተለየ እውቀትም ላይፈልግ ይችላል። ጥቂት ትኩረት በማድረግ ብቻ የምንገነዘባቸው ጉዳዮች ናቸውና ምንድነው እየሆነ ያለው፣ ነገ ምን ይሆናል የሚለውን መረዳት።
እኛ ሀገር ላይ በሚደረጉ ጉዳዮች ላይ የነቃ ተሳትፎ የሚያደርጉ ወጣቶች ይኖሩን ይሆን ወይ? አሉ ወይ? ምን ያክልስ ነው እንደው የነቃ ተሳትፎ እንደዚህ አይነት ጉዳዮች ላይ፣ በአካባቢ ላይ የሚደረጉ ማህበራዊም፣ ኢኮኖሚያዊም ፖለቲካዊ ጉዳዮችን በነቃ ሁኔታ እየቃኙ ያሉት ወጣቶች?
እውነት ለመናገር የለም። የሌለው እንዳልኩህ ነው። ምክንያቱም የሆነ ዘመን ላይ ፖለቲካ በቃ ወጣቶችን ደህና አድርጎ ሲቀጣ ስለተመለከተ ታላላቆቻችን ሲቀጡ ተመልክቷል። የኛ generation በፖለቲካ የተነሳ አይተህ ከሆነ ለምሳሌ አሁን የአዲስ አበባ ልጅ እኔ እንደ 97 ላይ እኮ ፖለቲካ ላይ ተሳትፈናል ምናምን ነገር፣ አሁንማ ፖለቲካን በሩቁ ይለዋል። አንድ የአዲስ አበባ ልጅ 97 ላይ እኮ ብሎ ሲነግርህ 97 ላይ ታላላቆቼ ተቀጥተዋል፣ እኔ ድጋሚ መቀጣት አልፈልግም እያለክ ነው። ምንድን ነው የሚረዳው? ፖለቲካ ማለት መስዋዕትነት የሚከፈልበት ቦታ እንደሆነ ነው የሚያስበው። ከዛ ደግሞ የተወሰነ የሚያነባውም generation ምናምን ነገር ያ ትውልድን ያነባል እና በያ ትውልድ ዘመን እንዴት ባለ ያ ሁሉ አእምሮ፣ ያ ሁሉ እውቀት እንዴት ባለ መንገድ እንደባከነ፣ ወጣቱ እንዴት እንደረገፈ አይተዋል። እኔ ስለምን ምናምን ነገር ብሎ ወጣቱ ሊጠይቅ ይችላል። እና እንዳልኩ ነው፣ አንዱ አደጋ እንዳለ ስለሚሰማው ራሱን ያገላል። ሁለተኛው ነገር ግን ከግል ሕይወታችን ጋር ጉዳዩ የሚገናኝ ስለማይመስለን፣ በጣም ፖለቲካ አልን እንጂ እያንዳንዱ እንቅስቃሴዎች ከግል ሕይወታችን ጋር ይገናኛሉ እና ለዛ ጉዳዩ ከግል ሕይወታችን ጋር የሚገናኝ ስለማይመስለን ራሳችንን እናገላለን እና አይምሰለን። በጣም አድርጎ ከግል ሕይወታችን ጋር እያንዳንዷ እንቅስቃሴ ከግል ሕይወታችን ጋር ይገናኛል።
እስኪ እንደው ነገን አሻግሮ የሚያይ ወጣት ሊፈጠር ይገባልና በዚህ ጉዳይ ላይ ማን ምን ይስራ፣ ማን ምን አይነት ድርሻ አለው? ከመንግስትም ይሁን ከተለያዩ አካላት፣ እያንዳንዱ ማህበረሰብ ይሁን በግለሰብ ደረጃ ማን ምን ያደርግ?
እንግዲህ የመጀመሪያው ነገር ደጋግመን ፖለቲካ ቀመስ ወሬ ስላወራን ፖለቲካ ብቻ እያልን አይደለንም። በማህበራዊ ጉዳይ፣ በመንፈሳዊ ጉዳይ፣ በየትኛውም ጉዳይ እያንዳንዱ ሰው ለራሱ ያለው ራሱ ነው እና መጀመሪያ ለራሱ ብሎ ወጣቱ ስለ ነገው ብሎ ስለ ዛሬው ብሎ፣ እውነት ለመናገር እኮ በጣም ወጣቱ ያለበትን ሁኔታ ካየ ከጥቂቶቹ በስተቀር ብዙዎቹ ምቾት አይሰማቸውም አሁን እያለፉ ባሉበት መንገድ። ስለዚህ ምቾት ማይሰማቸው ከሆነ ለራሳቸው ብሎ ይሄንን ሁኔታ መቀየር መቻል አለባቸው። ስለዚህ የኔ ሚና ምንድን ነው? የኔ ሚና ምንድን ነው ሲባል በኢኮኖሚያዊ ጉዳዮች የኔ ሚና ምንድን ነው? አሁን ያለብኝን ኢኮኖሚ ችግር ለመቅረፍ የኔ ሚና ምንድን ነው? እጄ ላይ ምን አለ? ምን ማድረግ እችላለሁኝ? ለምሳሌ አጫጭር ስልጠና በመውሰድ video editor መሆን አለብኝም እኮ ሊሆን ይችላል። በትክክል የኔ ሚና ምንድን ነው የሚለውን ወጣቱ በትክክል ማሰብ መቻል አለበት። ለኢኮኖሚ ጉዳዮች፣ ለማህበራዊ መመሰቃቀሎች፣ አይተህ ከሆነ በሃይማኖት ጉዳይ ሃይማኖታችን ውስጥ እንትን ነው በቃ ችግር ገብቷል ብሎ እያንዳንዱ ሃይማኖት ውስጥ ወጣቱ ሲያጉረመርም እናያለን አይደለም? ምንድን ነው የኔ ሚና እሱን ለማስተካከል? የመጀመሪያው ወጣቱ እንደዛ ነው ማሰብ መቻል ያለበት። ከዛ ውጪ መገናኛ ብዙሃን በጣም ትልቅ ኃላፊነት አለባቸው። ብዙሃን መገናኛዎች አሁን entertainment ፕሮግራም መስራት በጣም ጥሩ ነገር ነው። ነገር ግን አብዛኛውን ሰዓትን ስለ ሮናልዶ የጫማ ቁጥር እያወራ ደግሞ ጊዜ ማሳለፍ የለብህም። በጣም ብዙ አሳሳቢ ጉዳይ ያለባት፣ አሳሳቢ ብቻም አይደለም፣ ለሚዲያ ደግሞ ልስራበት ካልክ በጣም የሚሰራ ትንሽዬ ብቻ ዙሪያ ማየት ብቻ ነው የሚጠበቅበት። ለእኛ ሀገር ላይ ብዙ ያልተሰራበት ጉዳይ ስላለ በባህልም በል በፖለቲካ በል በማህበራዊ ጉዳይ ብዙ ያልተሰራበት ሁኔታ አለ። ስለዚህ ብዙሃን መገናኛዎች ሁኔታ እዚህ ሀገር ላይ ያለው መሰረታዊ ጉዳይ ላይ በተቻለ መጠን ትኩረት መስጠት መቻል አለባቸው። ማንቃትም ስለሆነ ሚናቸው በዚህ መንገድም ማንቃት ስለሚችሉ፣ ሌላኛው ምሁራን የተማረው ኃይል ምንድነው እጅን አጥፈ ራስን አግልለ በጣም ያሳዝናል ምናምን ነገር ስላልክ የምትፈታው ችግር የለም። ወደ በተቻለ መጠን ለመቅረብ ሞክር። Social media ውን ተጠቅመህ እኮ መቅረብ ትችላለህ። ፌስቡክ ተጠቅመህ ወደ ህዝብ መድረስ ትችላለህ አይደለ? ለምሳሌ ጌታሁን ሄራሞ በጣም የምናከብረው ምሁር በፌስቡክ በጣም ብዙ ሰዎች ጋር ደርሶ ብዙ ሀሳቦችን ሲያሰራጭ እንመለከታለን። በዚህ መንገድም ሰው ጋር ልትደርስ ትችላለህ። ወደ ብዙሃን መገናኛዎች በመቅረብም ሀሳብን በማሰራጨትም ሰው ጋር መድረስ ይኖርብሃል። እጅን አጥፈ በጣም ያሳዝናል ስላልክ የሚፈታ ችግር የለም።
የተማረ ሰው ከሆነ ዘንዳ፣ አዋቂ ከሆነ ዘንዳ እውቀቱን አቅርቦ እንዲህም ይታሰባል፣ በዚህ መንገድ ደግሞ መሄድ አለባችሁ ብሎ መጠቆም መቻል አለባቸው። አማራጮችን መጠቆም አለባቸው የተማሩ ሰዎች። ከዛ ውጭ ደግሞ መንግስት በእያንዳንዱ ሀገር ውስጥ ለሚሆነው ጉዳይ መንግስት በመሆኑ የተነሳ ብቻ ተጠያቂ ነው፣ ኃላፊነት አለበት እና በፖሊሲ መደገፍ ሊኖርበት ይችላል። ጉዳዮችን በእውቀት የተደገፉ ፖሊሲዎችን፣ ዝም ብሎ populist ለመሆን ሳይሆን በእውቀት የተደገፈ ፖሊሲ በመቅረጽ፣ የየዕለት ተዕለት ጉዳዮችን በመረዳት፣ ቀጥሎ የሚመጣውን ነገር በማሰብ፣ ቅድም እንዳልነው ከገበያ የሚወጡ ስራዎችን እንዴት አድርጌ ነው መተካት የሚችሉ ብሎ በማሰብ መንግስት የእውነትና የእውቀት የሆነ ፖሊሲ በመቅረጽ ደግሞ መንግስትም የራሱ ኃላፊነት መቻል አለበት። የሃይማኖት አባቶችም የሞራል ውድቀት የተፈጠረበት ዘመን ስለሆነ በዚህ የሞራል ውድቀት ዘመን ምንድነው ሊመጣ የሚችለው consequence የሚለውን አስበውበት፣ ምክንያቱም ነገ ይሄ የተፈጠረው የሞራል ውድቀት የሚያጠፋው እነሱንም ጭምር ስለሆነ ያ ጥፋት ከመምጣቱ በፊት ምንድነው መሆን ያለበት ብሎ የምር ማሰብ መቻል አለባቸው። ሌላ ደግሞ የስነ ልቦና ባለሙያዎችና የአእምሮ ሐኪሞችም በዚህ ዘመን በተለይ ብዙ ኃላፊነት አለባቸው። ምክንያቱም በጣም አስጨናቂ ዘመን ውስጥ እያለፍን ነው እና ይሄ ዘመን የሚፈጥረው የስነ ልቦና ጉዳት አለ። አይተህ ከሆነ ራስን ማጥፋት፣ ራስን ማጥፋት፣ ራስን ማጥፋት ሲባል እንሰማለን እና ከዛ ብዙ ራስን ማጥፋት ጀርባ ያለው የስነ ልቦና ቁስል ምንድን ነው? እንደ ማህበረሰብ የተጋፈጥነው ትራውማ ምንድን ነው? እሱም በትክክል የስነ ልቦና ባለሙያዎች፣ የአእምሮ ሐኪሞች የምር ነው ማሰብ መቻል አለባቸውና ኃላፊነቱ የአንድ ሰው አይደለም፣ የአንድ generation አይደለም ለማለት ነው። ሁሉም ግን በትክክል ምንድን ነው እየሆነ ያለው በዚህ ዘመን፣ እዚህ ውስጥ ደግሞ የእኔ ሚና በትክክል ምንድን ነው ብሎ በማሰብ የየራሱን ጠጠር ማዋጣት ከቻለ በትክክል ዘመኑን መሻገር እንችላለን። ካልሆነ ግን እንዲሁ እየተራኮተን ወደ ባሰ ውድቀት ውስጥም ልንገባ እንችላለን።
መልካም፣ እንግዲህ ነገ ፍለጋ በሚለው መጽሐፍ ተነስተን የነገው ጉዳያችን እንደው ጠቅለል አድርገን በበርካታ ሁኔታ ባይሆንም አንስተናል። እያንዳንዱ ተመልካቾቻችን እንግዲህ ቤት ውስጥ ሆነው በሰፊው በዚህ ጉዳይ ላይ ይወያያሉ ብለን ተስፋ እናደርጋለን። ነገን ፍለጋ መጽሐፍም እንግዲህ ለወጣቶች ጋብዘናል ማለት ነው። ተመልካቾቻችን እንግዲህ ከእንግዳ ጋር ያለን ቆይታ እዚህ ጋር እናበቃለን። አክብረህ እዚህ ስቱዲዮ ድረስ ስለመጣ ተስፋ ተሾመ በአድማጭ ተመልካች ስም ላመሰግን እወዳለሁ።
እኔም በጣም አድርጌ አመሰግናለሁ።
ከእንግዳ ጋር የነበረን ቆይታችን እዚሁ ጋር አበቃን።
የተወደዳችሁ ተመልካቾቻችን የእንግዳ መሰናዷችንን ተከታትለን ተመልሰናል። እንግዲህ ዘመንና ቀለማችንን እየተከታተላችሁ የምትገኙ ውድ ተመልካቾቻችን ከፕሮግራሞቻችን ከመሰናዶቻችን የተለያዩ መልእክቶችን እንደምታተርፉ፣ በተለይ ደግሞ ወጣቶች የተለያዩ ሀሳቦችን እንደምትወስዱና እንደምትቀስሙ ተስፋ እናደርጋለን። አይደል እያሱ?
አዎ፣ ዘመንና ቀለማችንን እንግዲህ አስተማሪነቱን እንዲቀጥል ሀሳብ አስተያየታችሁን መስጠታችሁን እንዳተው እያለን በዘመንና ቀለም ቴሌግራም ቻናላችን ሀሳብ አስተያየታችሁን አስቀምጡ። ሀሳባችሁን ወደ እናንተ የምናደርስ ይሆናል ማለት ነው።
እንግዲህ በዚህኛው ሳምንት የያዝንላችሁ አጀንዳ እንደተማራችሁበት፣ እንደ ትምህርት እንደቀሰማችሁበት ተስፋ እናደርጋለን። ቀጣይ ሳምንት ደግሞ ሌሎች አጀንዳዎችን ይዘንላችሁ እንመጣለን። እስከዛው ግን መልካም ሳምንት እያልን ይህንን የተወደደ ፕሮግራም ወደ እናንተ እያደረስን ቆይታ ያደረግነው ባልደረባዬ እያሱ ማቴዎስ ነው። መስከረም አዲሱ ነበርን።
ቆይታችን ይህንን ይመስል ነበረ። እስከ ሳምንት፣ መልካም ሳምንት።